የተከበሩ አባታችን ሊቀ ጉባኤ ቀሲስ ዝናሙ፣ የተከበራችሁ ይህንን መርሃ ግብር በየቤታችሁ ሆናችሁ የምትከታተሉ ክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን ድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች እና እህቶች እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን አመሻችሁ።
እግዚአብሔር
ቸርነቱ የማያልቅበት ልዑለ ባህሪ እግዚአብሔር አምላካችን ሕይወታችንን ጠብቆ ጤና ሰጥቶ ከዘመን ዘመን አሻግሮ ለዚህ ሰዓት ስላደረሰን ዘላለማዊ ስሙ ዛሬም ዘወትርም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ሆነ
ፍስሐ ወሰላም
ወሰላም። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ እና ሰዓቱ እንደበቃን ዛሬ የምንነጋገርበት ዘመኑን በተመለከተ ወይም ወቅቱን በተመለከተ ነው። እንደሚታወቀው ይህ ወቅት ወይም ይህ ዘመን ዘመነ ትንሣኤ ተብሎ ነው የሚጠራው። ስለሆነም በዚህ ወቅት ለሚቀጥሉት 50 ቀናት የሚወራውም የሚሰበከውም ስለዚሁ ነው። ስለሆነም እኛም ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ይህንኑ ዘርዘር አድርገን ለማየት እንሞክራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ለዚህ የትምህርት ርዕሳችን መነሻ የሚሆነን በሉቃስ ወንጌል በምዕራፍ 24 ከቁጥር 6 ላይ ያለው ኃይለ ቃል ነው የሚሆነው።
አሜን።
ይህም ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እርሱ ተነስቷል እንጂ ከዚህ የለም የሚለው ነው። በዚህ የርዕሳችን መነሻ በሆነው ኃይለ ቃል የምናነሳቸው ዋና ዋና ነገሮች በርካታ ቢሆኑ ነገር ግን ለዛሬ ያህል ለኛ እንደሚበቃን በዋናነት ስለ ክርስቶስ ትንሣኤ ሆኖ እንዴት ተነሳና በትንሣኤው ምን አደረገ፣ ትንሣኤው ስለኛ ለክርስቲያኖች የሚያስገኘው የሚሰጠው ትርጉም ምንድነው የሚሉት ይሆናል። ትንሣኤ ማለት ከሞት መነሳት ቢሆንም ምስጢራዊ ትርጉሙ ግን በስጋ በነፍስ ሕይወት ማግኘት ነው።
የክርስቶስን ትንሣኤ አስመልክቶ የታሪኩ መነሻዎቻችን በዋናነት አራቱ ወንጌላውያን እንደሆኑ ይታወቃል። ምክንያቱም ወንጌላውያኑ ያዩትንና የተመለከቱትን ነውና የጻፉልን። አራቱንም ወንጌላት ስለ ክርስቶስ ትንሣኤ የጻፉትን ምዕራፋት ስንመለከት በተለያየ አማርኛ ነገር ግን በአንድ በማይለያይ ምስጢር የኢየሱስ ክርስቶስ ትንሣኤ ተተንትኖ እናገኛለን። እነዚህ ወንጌላውያን የክርስቶስ ትንሣኤ በሰፊው በተረኩበት አንቀጻቸው የታሪኩ ዋና ማዕከል ክርስቶስ ቢሆንም ለዚህ ታሪክ ግን እንደ መነሻ አድርገው የተጠቀሙት የማርያም መግደላዊትን ሕይወት ታሪክ ነው። በየምዕራፎቻቸው መጀመሪያ ላይ የምንመለከተው የዚችን ቅድስት ሴት ሕይወት ታሪክ ነው። ከሷ ሕይወት በመነሳት ነው የክርስቶስ ትንሣኤ የተገለጸው። ምክንያቱም ለመጀመሪያ ጊዜ ትንሣኤውን ያየችው እቺ ሴት በመሆኗ። ወንጌላዊ ማርቆስም በምዕራፍ 16 ቁጥር 19 ላይ ይህንን በግልጽ ቋንቋ አስቀምጧል። ታሪኩ እንደተጠቀሰው ሙሉ ኃይለ ቃሉ አጠር አድርገን አራቱ ወንጌላውያን እንዴት በዚች ሴትዮ ሕይወት ታሪክ ተስማምተው እንደጻፉ ለመግለጽ ያህል ከሳምንቱ የመጀመሪያው ቀን በማለዳ ገና ጨለማ ሳለ መግደላዊት ማርያም ወደ መቃብሩ ሄደች ብሎ ነው ወንጌላዊ ዮሐንስ የሚጀምረው። ወንጌላዊ ዮሐንስ በመግቢያው ላይ እቺ ሴት ብቻዋን እንደሄደች ቢገልጽም በሌሎች ወንጌላውያን ግን እቺ ሴት ብቻዋን እንዳልሆነች እንገነዘባለን። የሆነ ሆኖ ግን ዮሐንስ እቺ ሴት ብቻዋን እንደሄደች አድርጎ የገለጸበት ትልቁ ምክንያት የታሪኩ ዋና ቁልፍ ሴት እሷ ስለነበረች ነው። ደግሞም የነዛ የተከታዮቿ ሴቶች መሪም እሷ ስለነበረች ነው። በዚህ መልኩ ማንንም ሳትፈራ ጨለማ ነው፣ አውሬ ያስደነግጠኛል፣ ሰው ያስደነግጠኛል ብላ ሳትፈራ ሳትሸማቀቅ የክርስቶስ ፍቅር ብቻ አገብሯት ወደ መቃብሩ ጉዞ አደረገች። በጉዞዋም መድኃኒታችን ኢየሱስ ክርስቶስን ሽቶ ለመቀባት ሽቶ ይዛ ነበር። በዚህ ሁኔታ ላይ እያለች ግን ለማርያም መግደላዊት በጣም ያሳሰባትና እረፍት የነሳት ነገር ቢኖር የጨለማው ነገር፣ የአውሬው ነገር፣ የሌላው ነገር ሳይሆን በመቃብሩ ላይ የነበረው ያ ትልቁ ድንጋይ ነበር። እሱ ነበር ሲያሳስባት የነበረው። የእሷን ሐሳብ ወንጌላዊ ማርቆስ በሚገባ አንጸባርቆታል። ምንድነው ያለችው? ያንን ድንጋይ ከመቃብሩ ላይ ማን ያንከባልልልናል ነበር ያለችው። ሐሳብ የሆነባት ይሄ ነበር። በሴትነት አቅማቸው፣ በሴትነት ጉልበታቸው ያንን ድንጋይ ማንቀሳቀስ ስለማይችሉ ማለት ነው። የሮማ ወታደሮች ለአራት፣ ለአምስት፣ ለስድስት ሆነው በግድ አንከባለው መቃብሩ ላይ የጫኑትን ድንጋይ በእነሱ በሴትነት አቅማቸው ስለማይችሉት ማድረግም ስለማይችሉ ማን ያንከባልልልናል ነበር ሐሳባቸው። ግን እዛ እንደደረሱ የጠበቃቸው ነገር ሌላ ነበር። መጀመሪያ ልክ እዛ እንደደረሱ ወንጌላዊ ማቴዎስ እንደገለጸው ታላቅ የምድር መናወጥ ነበር የሆነው። ምክንያቱም የጌታ መልአክ ከሰማይ ወርዶ ያንን ማንም የማይችለውን ድንጋይ ለማንከባለል በዚህን ጊዜ ከዚያ ከምድር መናወጥ በኋላ ቀና ብለው ወደፊት ለፊታቸው ሲመለከቱ ድንጋዩ ከመቃብሩ ላይ ተንከባሎ መልአኩም በድንጋዩ ላይ ተቀምጦ አዩ። በዚህን ጊዜ አላመነቱም። ቀጥታ ወደ መቃብሩ ነው የሄዱት። መቃብሩን ለማየት ምክንያቱም ያ የተቸገሩበት ነገር ስለተቃለለላቸው አሁን ያሰቡትን ያንን ሽቱን ለመቀባት መንገዱ ስለተስተካከለላቸው ወደ መቃብሩ ነው የሄዱት። ጌታ ያለ መስሏቸው ማለት ነው። ነገር ግን እዛም ሲደርሱ ያዩት ነገር ሌላ ነው። ነጫጭ ልብስ የለበሱ መልካቸው እንደ መብረቅ፣ ልብሳቸው በጣም ብሩህ የሆነ ጸዓዳ የሆነ መላእክት በግርጌና በራስጌ ተቀምጠው ያያል። እንደውም ወንጌላዊ ሉቃስ ሲናገር ደንግጠው በተደረገው ነገር ደንግጠው መሬት መሬት ሲያዩ ያጽናኗቸው መላእክቱ ናቸው። ምን ያስደነግጣቸዋል? ምን ያስፈራቸዋል? የተሰቀለውን ክርስቶስን እንደምትሹ እናውቃለን አሉና ነገር ግን ያ የምትፈልጉት ክርስቶስ ከዚህ የለም፣ ምክንያቱም ሕያው ነውና ተነስቷል። እስካሁን እናንተ እንደምትጠብቁት ከሙታን መንደር ሊኖር አይችልም። ሕያው ሆኖ ተነስቷል። ይልቅስ ሄዳችሁ ለደቀ መዛሙርቱ ንገሩ ያሏቸው። ከዚያ በኋላ እነዛ ሴቶች ፍርሃትን በውስጣቸው ስለነበረ ለማንም ሳይናገሩ መልአኩ ያላቸውን ብቻ ለደቀ መዛሙርቱ ለመንገር እየሮጡ ሲሄዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንገድ ላይ ያገኛቸው። በዚህን ጊዜ እግሩ ላይ ወድቀው ሰገዱለት እና ያሰቡበት ቦታ ደርሰው ሐዋርያቱን ያዩትን የሆነውን ነገር ሁሉ እንዲሰሙ አደረጓቸው። በዚህ ጊዜ ሐዋርያት ይህንን ሲሰሙ ቅዠት ነበር የመሰላቸው። እነዚህ ሴቶች አብደዋል እንዴ ነበር ያሉት። ምክንያቱም ይሄ ይሆናል ብለው አላሰቡም ነበር። አንድም ክርስቶስ ቀደም ብሎ በገሊላ የነገራቸው ነገር አላስተዋሉም ነበርና ቅዠት መሰላቸው እና ማረጋገጥ አለብን አሉ እና እነ ጴጥሮስ እና ዮሐንስ ተከታትሎ በሩጫ መቃብር ጋር ይደርሳሉ። ጴጥሮስ አይቶ አረጋገጠ። ከዚያም ሌሎች አይተው አረጋገጡና ወደ መጡበት ተመለሱ። ይሄ ተአምር ነው፣ ይሄ ትንግርት ነገር ነው፣ እንዴት ሊሆን ይችላል ብለው። ነገር ግን ማርያም መግደላዊት አሁንም እዛው ቀረች። ምክንያቱም ማረጋገጥ የፈለገችው ነገር ስለነበረ ማለት ነው። እዛው አሁንም እያለቀሰች ቆየች። በዚህም ሰዓት የጌታ መልአክ አንቺ ሴት ለምን ታለቅሻለሽ እያለ ዘመኑ የልቅሶ ዘመን እንዳልሆነ፣ ዘመኑ የሐዘን ዘመን እንዳልሆነ፣ ነገር ግን በአንጻሩ የደስታ ዘመን እንደሆነ ያበስራት ለምን ታለቅሻለሽ ብሏት ወዲያው ዞር ስትል ጌታን ቆሞ አየችው። ለጊዜው ግን ጌታን ቆሞ ብታየውም ጌታ መሆኑን አላረጋገጠችም ነበር። የአትክልት ጠባቂ ነበር የመሰላት። ምክንያቱም ጌታ የተቀበረው በአትክልት ቦታ ስለነበር እና ጌታዬን አንተ ወስደው ከሆነ መልስልኝ ሽቱ እንድቀባው ነበር ያለችው። ነገር ግን ጌታ የአትክልቱ ጠባቂ እንዳልሆነ እና በትክክል ከሞት የተነሳው ጌታ መሆኑን ሊያረጋግጥላት መጨረሻ ላይ ማርያም አላት። ከዛ ረቡኒ አለችው። አሁን በዚህም ሰዓት ማርያም ጌታ መሆኑን በትክክል አየች። ሽቱ ለመቀባትም ጠጋ ለማለት ብትፈልግም አትንኪ ነው ያለው። ይልቅስ ለወንድሞች ሄደሽ ንገራቸው ገሊላ እቀድማቸዋለሁ ብሏል ብለሽ ብሎ ነገራት። ከዚህ በኋላ የማርያም መግደላዊትና የሴቶቹ ስራ የነበረው በኢየሩሳሌም ጎዳናዎች እየተዘዋወሩ የክርስቶስን ትንሣኤ ማወጅ መናገር ብቻ ነበር ያለ ፍርሃት። ምክንያቱም የሚፈልጉትን አግኝተዋል። እንግዲህ በወንጌሉ ላይ የተጠቀሰው ታሪክ ይሄ ነው። ስለዚህ ታሪክ፣ ስለዚህ ሴትዮ ታሪክ በመጠኑ ለማየት ያህል እቺ ሴት ለምንድን ነው እንደዚህ የትንሣኤው መታወቅ ምክንያት የሆነችውና እንደው ማንንም ሳትፈራ ሌሊት ተነስታ ሽቶ ይዛ ወደ ክርስቶስ መቃብር የሄደችበት ምክንያቱ ምንድን ነው? ይሄን ትንሽ ማወቅ ያስፈልጋል። እቺ ሴት ብዙ ውለታ የተዋለላት ሴት ናት። በሰባት አጋንንት የምትሰቃይ፣ በሉቃስ ወንጌል ምዕራፍ 8 ላይ እንደተጠቀሰው በሰባት አጋንንት የምትሰቃይ፣ ይሄ ማለት ሰባት አይነት ኃጢአት የሚያሰሯት አጋንንት የሰፈሩባት ሴት ነበረች እና ከዚህ የገላገላት መድኃኒታችን ኢየሱስ ክርስቶስ ነው። እንደው ሰዓታችን እንዳይሄድብን እንጂ ለእውቀትም ጭምር ይሆነናልና በዚች ሴት ላይ ሰፍሮ የነበሩት ሰባት አይነት አጋንንት አንደኛ መንፈሰ ትዕቢት የሚባለው፣ ሁለተኛ መንፈሰ ጽርፈት ወይም የስድብ መንፈስ የሚባለው፣ ሶስተኛ መንፈሰ ቅናት ወይም የቅናት መንፈስ፣ መንፈሰ ትውዝፍት ወይም የምንዝር መንፈስ፣ መንፈሰ ዝሙት ወይም ዝሙትን የሚያስወድድ መንፈስ፣ መንፈሰ ሐሜት ሰውን የማማት መንፈስ፣ መንፈሰ ሐሰት ሐሰት የሚያናግር መንፈስ። እነዚህ መናፍስት የሰፈሩባት ሴት ነበር። ኢየሱስ ክርስቶስ ከዚህ ነው የገላገላት። ለመግደላዊት ማርያም የእነዚህ መናፍስት ከሷ መለየት የህይወቷ ምዕራፍ መጀመሪያ ነው እና ከዚህ በኋላ ክርስቶስን የምታይበት መንገድ የተለየ መንገድ ነበር። በፍቅር የምትመለከትበት ነበር። እቺ ሴት ወደዚህ ወደ መቃብር ማንንም ሳትፈራ ከመምጣቷ አስቀድሞ እኮ ኢየሱስ ክርስቶስን በዕለተ ዓርብ እንደዛ ሲያሰቃዩት በሩቅ ሆና ስትከታተል የነበረች፣ በሚሰቀልበት ጊዜም ከእናቱ ጋር ከሌሎችም ሴቶች ጋር መስቀሉ ስር የተገኘች ሴት ነበረች። ይህ ሴት ይሄ ገና ሊነጋጋ አካባቢ በጨለማ መሄድ በጣም ቀላል ነገር፣ በዛም በቀውጢ ሰዓት መስቀሉ ስር የተገኘች ሴት ናት። ሁሉም ነገር ያየች ናት። ስለዚህ ፍቅሩ በልቧ ውስጥ የሚንቀለቀል ሴት ነበረች እና በዚህ ምክንያት ነው በሌሊት ክርስቶስን ለመጎብኘት ሐዋርያት ተኝተው ባለበት ሰዓት፣ ፈርተው ፈርተው ቤት ዘግተው በነበሩበት ሰዓት፣ ያላቸውን እንኳን ለማስታወስ በተቸገሩበት ሰዓት እሷ ይሄን ሁሉ በማስታወስ ወይም በዚያ ባለው ባህልና ስርዓት መሰረትም ቢሆን ፍቅሯን ለመግለጽ ይሁን በሌሊት ሽቱ ይዛ ወደ ክርስቶስ መቃብር ጉዞ አደረገች። የሆነውን ነገር በሙሉ አየ፣ ተመለከተ። እሷም ለመጀመሪያ ጊዜ ትንሣኤውን አየች፣ አረጋገጠች።
ከዚህ በኋላ ይሄ እሷ ያየችው ትንሳኤ የእውነት ትንሳኤ መሆኑ፣ የውሸት አለመሆኑ፣ ሐሰት አለመሆኑ፣ ሰዎች እንደሚያወሩት ደቀ መዛሙርቱ ሰረቁት እንደሚባለው ሳይሆን እውነት መሆኑን ለማሳወቅ ጌታችን ኢየሱስ ክርስቶስ በተደጋጋሚ ለሰዎች ይገለጥላቸው ነበር። በመንገድ፣ በቤት ውስጥ፣ በተዘጋ ቤት ውስጥ፣ በጉባኤ እንደዚህ በሰፊው ከ11 ወደ 11 ጊዜ ለሰዎች ይገለጥላቸው ነበር፣ ትንሳኤው ትክክል መሆኑን ለማሳወቅ ነው። እንግዲህ የመድኃኒታችን ኢየሱስ ክርስቶስ ትንሳኤ በዚህ ሴትዮ ታሪክ ላይ ተመስርቶ ሲገለጥ ይህንን ይመስላል። ይሄው ነው ታሪኩ። በዚህ መንገድ ነው የክርስቶስ ትንሳኤ ለዓለም የተገለጠው፣ ለዓለም የታወቀው፣ ከዛም የሐዋርያት የስብከታቸው ማዕከል የሆነው፣ ለኛም ዛሬ እንደዚሁ የስብከታችን ማዕከል የሆነው ይሄው ታሪክ ነው። በዛ አካባቢ ብዙ ነገር ተፈጥሮ ነበር። ክርስቶስ በተነሳ ጊዜ ብዙ ነገር ተደርጓል። ሐሰት ያወሩ ሰዎች ነበሩ። ክርስቶስ አልተነሳም፣ ደቀ መዛሙርቱ ናቸው የሰረቁት ብለው ሰዎችን በገንዘብ ለመግዛት ያደረጉ ሰዎችም ነበሩ። ነገር ግን አልሆነም። መቃብሩ ባዶ ነው። ክብር ምስጋና ለእርሱ። ባዶ ነበረ። ሞት ሊይዘው ያልቻለው ጌታ ነው። ሞት ሊያሸንፈው ያልቻለ አምላክ ነውና መቃብሩ ባዶ ነው። የተገኘው መግነዙ ብቻ ነው። የራሱ መጠምጠሚያና መግነዙ ብቻ ነበር እዛ ውስጥ የተገኘው። ያ ምንም የተገኘ ነገር የለም። ደቀ መዛሙርቱ በእርግጥ ሰርቀውት ቢሆን ኖሮ እኮ እዚህ ድረስ እኮ መድረስ አይገባቸውም ነበር። እሱን የሚፈልጉት ነገር ቢሆን ኖሮ እኮ እዚህ ደረጃ መድረስ አይገባቸውም ነበር። አስቀድሞ ከዛ ሁሉ መከራ በፊት ባለበት ቦታ እንደምንም ብሎ እኮ አቅጣጫ ያስቀይሩ ነበር። ነገር ግን ይሄ ዓላማ ስለነበረ አልተደረገም። አሁንም ደቀ መዛሙርቱ ይህን ነገር አላደረጉም፣ አልሰረቁም። ግን እነሱ አስወርተዋል። እንደውም እኮ ያሉት እነዛን ጠባቂዎች እናንተ ገንዘብ እንሰጣቸዋለን፣ ሐዋርያት ሰረቁት ብላችሁ አውሩ ብሎ ነው ያሉት የነገሯቸው። እናንተ አውሩ፣ ይሄ ነገር በጲላጦስ ዘንድ እንኳን ቢሰማ እኛ ምስክሮች እንሆናለን፣ ከጎናችሁ እንሆናለን ብሎ ነው የነገሯቸው። ለምንድን ነው የጲላጦስን እዚህ ጋር የተነሳው? በዚያ በፍርድ አደባባይ ላይ ጲላጦስን ስቀለው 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 እያለው ሲጮሁ ጲላጦስ እንዴት ይከራከራቸው እንደነበረ በጭንቅላታቸው ውስጥ ያ እየመጣ ይመታቸው ነበር፣ ያንቃጭልባቸው ነበር። ምንድነው ለሞት የሚያደርስ ምን ኃጢአት አገኛችሁበት? እኔ ምንም አላገኘሁበትም፣ ለምንድን ነው የሚሞተው እያለ ሲከራከር የነበረ ሰው ነበር ጲላጦስ። ግን እነሱ ግደለው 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 እያሉ ይጮሁ ነበር። እና ያ ነገር በውስጣቸው ስላለ በጲላጦስ ዘንድ እንኳን ቢሰማ አሉ። ምክንያቱም እኔ ያልኩት ነገር ደረሰ እንዳይላቸው ተነስቷል ተነስቷል ብሎ ቢናገሩ እኔ ያልኩት ነገር ደረሰ፣ ይኸው ያለምንም ኃጢአት ነው የሰቀላ ገድላችሁ የሰቅላችሁ የገደላችሁ እንዳይላቸው ይሄን ወሬ ጠመዘዙና የሐሰት ወሬ እንዲወራ አድርገው። የሚገርመው ነገር ግን እነዚሁ ሰዎች ግን በአንጻሩ ደግሞ በሌላ አቅጣጫ ሄደው ክርስቶስ ተነስቷል እያሉ መንፈስ ቅዱስ አፋቸውን ከፍቶ አናግሯቸዋል። ተነስቷል። እስከ ዛሬ ድረስም በአይሁድ ዘንድ አይሁድ ደቀ መዛሙርቱ ሰረቁት የሚለው ወሬ እስካሁን አለ፣ እስካሁን ይወራል። ታሪክ እስካሁን ነው የሚለው መጽሐፍ ቅዱስ፣ እስካሁን ይወራል ታሪኩ፣ እስካሁን ይዘውታል የሐሰቱን ወሬ ማለት ነው። ብዙ ጊዜ ሰዎች በፊት ካደረጉት መጥፎ ነገር በኋላ ላይ የሚሰሩት መጥፎ ተግባር እንደሚበልጥ ይታወቃል። ይሄ የሰው ባህሪ ስለሆነ ንስሐ ከመግባት ይልቅ ከመጸጸት ይልቅ በበደል ላይ በደል የመጨመር በኃጢአት ላይ ኃጢአት የመጨመር ባህሪ ምንጊዜም የሰው ነው። ሰው ብዙ ጊዜ ለመሸነፍ አይፈልግም። በአይሁድም ላይ የታየው ይሄ ነበር እና ያም ሆነ ይህ ግን መቃብሩ ባዶ ነበር። ጌታ ተነስቶ ነበር። እነሱ ባይሉም መቃብሩ ባዶ ነበር። ሁሉም ይሄን ነገር ሰምተውት ነበር እና በዓለም ላይ ከዘላለም እስከ ዓለም ፍጻሜ ድረስ ሲነገር የሚኖረው የመቃብሩ ባዶ መሆን እና የክርስቶስ መነሳት ነው የሚነገረው ማለት ነው። ይሄ ነው ወንጌላውያኑ የመዘገቡልን ታሪክ። ታሪኩ የሆነው እያለ ግን ቅድም ወደ አነሳነው ወደ ሁለተኛው ነጥብ ስናልፍ ክርስቶስ እንዴት ተነሳ የሚለው ማየቱ በጣም አስፈላጊ ነገር ነው። ክርስቶስ እንዴት ነው የተነሳው? ያው ሁላችንም እንደምናውቀው መጽሐፍ ቅዱስም እንዳረጋገጠልን መቃብር ክፈቱ መግነዝ ፍቱ ሳይል ነው የተነሳው። ይሄ ነው በመጀመሪያ የክርስቶስ አነሳስ ሲነሳ ማለት ነው። መግነዝ ፍቱ መቃብር ክፈቱ ሳይል። ይሄ ታላቅ ምስጢር ነው። ቅድም በታሪኩ እንዳየነው መቃብሩንም እኮ ድንጋዩንም እኮ በኋላ ፈንቅለው ክርስቶስ የለም ለማለት እኮ መቃብሩን ፈንቅለው ለሰዎች ግልጽ ያደረጉት እኮ መላእክት ናቸው። መላእክት ናቸው እንጂ መቃብሩ እንደታተመ ነበር። ከዚህ በኋላ ነው የተነሳው። መቃብሩ ሳይከፈት ነው የተነሳው በፊት። እና ይሄ ታላቅ ምስጢር ነው። ሊቃውንተ ቤተክርስቲያን ይሄን ምስጢር ከልደቱ ጋር ያመሳስሉታል። ያለ ወንድ ዘር የጸነሰችው እመቤታችን ቅድስት ድንግል ማርያም ስትወልደው ድንግልናዋ ሳይጠፋ ነበር። በድንግልና እንደጸነሰችው በድንግልና ነበረ የወለደችው። ስለዚህ የሱ በድንግልና መወለድና መቃብር ክፈቱ መግነዝ ፍቱ ሳይል ከሞት መነሳት አንድ አይነት ነው። ሚስጥሩ አንድ ነው። ስለዚህ ለዛ ለልደቱ ምሳሌ ነው ማለት ነው። ይሄ ሆኖ በመነሳቱ እንዲህ በመነሳቱ መድኃኒታችን ኢየሱስ ክርስቶስ በጣም የምንገነዘባቸው የምናያቸው እጅግ በጣም ብዙ ታሪኮች፣ ድንቅ ሚስጥሮች አሉ ማለት ነው። ይሄንን የመድኃኒታችን የኢየሱስ ክርስቶስን በዚህ መልኩ ከሞት መነሳት ልበ አምላክ ዳዊት በሚገባ በመዝሙረ ዳዊት ላይ ግልጽ አድርጎ አስቀምጦታል። ወተንሥአ እግዚአብሔር ከመ ዘንቃ ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድር። ከእንቅልፍ እንደሚነቃ የወይን ስካርን እንደተተወለት እንደተወገደለት ጎልማሳ ድንገት ተነሳ ነው ያለው። ድንገት ተነሳ። ይሄ መቃብር ክፈቱ መግነዝ ፍቱ ሳይል ድንገት ተነሳ። ወከመ ኃያል ወህዳገ ወይን፣ ሰካራምና እንቅልፍ የወሰደው ሰው በተለይ ወይን የጠጣ ሰው የጠጣ ወይን ሲለቀው እንዴት ብንን ብሎ እንደሚነሳ ይታወቃል። እንደዚያ በቅጽበት ነው ብድግ ብሎ የተነሳው መድኃኒታችን ኢየሱስ ክርስቶስ። ክብር ምስጋና ለእርሱ ይሁን። እንደዛ ቢሆንም ቅሉ የጌታችን የመድኃኒታችን ኢየሱስ ክርስቶስን ግን ለየት የሚያደርገው ከነዛ ለየት የሚያደርገው በታላቅ ኃይልና ስልጣን ነው። ይሄ ነው ለየት የሚያደርገው፣ በታላቅ ኃይልና ስልጣን። በዚህ አይነት መልኩ ይሁን እንጂ አነሳሱ ግን በታላቅ ኃይልና ስልጣን ነው ማለት ነው የተነሳው። ይሄ ኃይልና ስልጣን የራሱ የግሉ ብቻ በመሆኑ ማንም የማይሰጠው ማንም የማይቀማው በመሆኑ በዚሁ ባለው ሀብቱ ተጠቅሞ ሞትን ድል አድርጎ ተነስቷል ማለት ነው። ለዚህም ነው ቤተክርስቲያን ዛሬ ትንሳኤውን ስታውጅ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን ብላ የምታውጅ። በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብላ የምታውጀው ለዚህ ነው። ሌላው ክርስቶስ እንዴት ተነሳ የሚለው ደግሞ ሌላ ሐዋርያ ቅዱስ ጳውሎስ እንደተናገረው ለኛ ለሙታን ለኛ ለምንሞት ለሞቱ ወይም ወደፊት ለምንሞት ሰዎች በኩር ሆኖ ነው የተነሳው። ምን አለ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተለይቶ ተነስቷል። ላንቀላፉት በኩራት ሆኖ ከሙታን በኩር ሆኖ ነው የተነሳው። እንደ በኩር ሆኖ ነው። ምክንያቱም የሱ ትንሳኤ የኛን ትንሳኤ ስለሚገልጽ ማለት ነው። እሱ ሞቶ በመነሳቱ እኛም ሞተን እንደምንነሳ ሊያሳየን በኩር ሆኖ ተነስቷል እና በኩር ሆኖ ነው የተነሳው። ስለዚህ ወደፊትም እኛ ክርስቲያኖች የክርስቶስን ትንሳኤ በመከተል የበሰበሰው ስጋችን የተጣለው ስጋችን በአውሬ ሆድ ውስጥ ያለው በየትኛውም በመቃብር ውስጥም ያለው በሙሉ ተሰብስቦ ተነስቶ ሕይወት ዘርቶ ይበሰብስ የነበረው ስጋ እንደማይበሰብስ ሆኖ በክርስቶስ አደባባይ ለፍርድ እንደሚቆም ይሄ ጽኑ እምነታችን ነው። ወደፊት ከሚከሰቱ ምስጢራትም አንዱ በመሆኑ ማለት ነው። ምስጢረ ትንሣኤ ሙታን ወደፊት የሚከሰት ምስጢር ነው። እስከዛው ድረስ ግን ምስጢር ሆኖ የሚቆይ ነው። ነገር ግን ይሄ ምስጢር ይሆናል፣ የሚገለጥ ነገር ነው፣ የማይቀር ምስጢር ነው። ምስጢሩ እንዴት እንደሆነ ግን እዚያው በአደባባይ የምናየው ነው የሚሆነው እና የክርስቶስን ትንሣኤና ክርስቶስ እንዴት እንደተነሳ በዚህ መልኩ ካየንና ከተረዳን ለመሆኑ ለኛ ለክርስቲያኖች የሚያስገኘው የሚሰጠው ትርጉም ምንድን ነው? የክርስቶስ ትንሣኤ ወደ ህይወታችን ስንመልሰው ምንድን ነው የሚሰጠን ትርጉም? በጣም ብዙ ትርጉሞች አሉ። በጣም ብዙ ትርጉሞች አሉ ለኛ ለክርስቲያኖች። አንደኛው ቅድም ያልኩት ነው። ክርስቶስ እንደተነሳ እኛም ዳግም እንነሳለን። አንደኛው ይሄ ነው። ሁለተኛው ትንሣኤ የእምነታችን መሰረት ነው። ትንሣኤ የሌለበት እምነት እምነት አይደለም፣ እምነት አይደለም።
እምነት ብለንም ልንከተለው አንችልም። ትንሣኤ ሙታንን የማይቀበሉ ወይም ትንሣኤ ሙታን የለም ወይም ደግሞ የክርስቶስ ትንሣኤ ውሸት ነው ብለው የሚያምኑ የሰዱቃውያን ቤተሰቦች በዓለም ላይ እምነት አለን ብለው መናገር የለባቸው፣ ደፍሮ መናገር የለባቸው። ምክንያቱም የተከሰተው የተደረገው እውነት በመሆኑ ስናምን እኛ የእግዚአብሔር አማኞች ስንሆን የዛ የእምነታችን መሰረቱ ትንሣኤ ነው። ከትንሣኤ በላይ እኮ ምንም የለም። ሁሉም ተሰብስቦ እኮ በትንሣኤ ውስጥ ነው ያለው። ትንሣኤ ስር ነው ያለው። ሞተ ተነሳ ነው። ሞተ ተነሳ ነው። ለቤተ ክርስቲያንም የስብከት መሰረቷ ይኸው ነው፣ ትንሣኤ ነው። ትንሣኤን የማትሰብክ ቤተክርስቲያን ቤተክርስቲያን አይደለችም። ሞተ፣ ተቀበረ፣ ተሰቀለ፣ ተነሳ የማትል ቤተክርስቲያን ቤተክርስቲያን አይደለችም። ማዕከሏ የስብከቷ ማዕከል መሰረት ትንሣኤ ነው። ለዚህ ነው ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ቅዱስ ጴጥሮስ በተለይ 3000 ሕዝብ በሚያሳምንበት ወቅት በረጅም ስብከቱ ሲያስተምር የሰማነው በዋናነት የክርስቶስን ትንሣኤ ለዚያ ለተሰበሰበው ሕዝብ ለማስጨበጥ ነው። የስብከታቸው ማዕከል እሱ መሆኑን ህዝቡ እንዲያውቁ ለማድረግ ነበር። በረጅም ስብከቱ ከድሮ ከአባቶች ጀምሮ የነበረውን ታሪክ እየጠቀሰ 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 ሲያስረዳቸው ነበር። ሐዋርያት ሥራ ምዕራፍ 2 ሁሉንም ምዕራፍ ብናነብ መጨረሻ ምን ይላል? እናንተ ሰቅላችሁ የገደላችሁት ነው ያለው። ሰቅላችሁ የገደላችሁት ሞት እሱን በፍጹም ሊይዘው አልቻለም። ሞት ሊይዘው ስላልቻለ ሞትን ድል አድርጎ ተነስቷል። እኛም ዛሬ ማዕከል አድርገን የተነሳ ነው ሞት ሊይዘው ያልቻለውን ክርስቶስን ነው ብሎ በዚያ ለህዝብ አስተምሯል። ለተሰበሰቡት ማለት እና ቤተክርስቲያንም ሐዋርያዊት በመሆኗ መሰረት አድርጋ የምትሰብከው ክርስቶስን ነው። ሌላው እኛም በእርሱ መጽደቃችንን ያረጋግጥልናል ማለት ነው። በተለይ ሮሜ ምዕራፍ 1 ቁጥር 3 ላይ ስንመለከት በእርሱ መጽደቃችን፣ ይሄ ማለት ምን ማለት ነው? የሰው ልጆች ታሪክ መለወጡን የሚያሳይ ነው ማለት ነው። ትንሣኤ በትንሣኤ ነው የሰው ልጅ ታሪክ የተለወጠው። ምክንያቱም ወቀተለ ጸሮ በድህሬሁ የሚለው የሰው ልጆችን ታሪክ ጠላቱን ወደኋላው መጥቶ ጥሎ የሚለው ታሪክ አባባል የሰዎችን ልጅ የቆየ የቆየ ጠባሳ ያለበትን ታሪክ የመለወጥ መለወጫ ታሪክ ስለሆነ እኛ በእርሱ መጽደቃችንን ያረጋግጥልናል። ሐዋርያው የሰው ልጅ ሞት ከያለበት እየለቃቀመ ወደ ሲኦል በሚከትበት ዘመን ሁሉም ከእግዚአብሔር ተለይቶ ወደ ሲኦል በሚጋዝበት ወደ መቃብር በሚወርድበት ሰዓት ግን ይሄንን ሞት ሊይዘው ያልቻለው መድኃኒታችን ኢየሱስ ክርስቶስ ያንን ሞት ጥሎ ተረት አድርጎ መቃብሩን ባዶ አድርጎ መቃብሩን ባዶ አድርጎ መቃብሩን ባዶ አድርጎ ነገር ግን በአንጻሩ እኛን የሱ አድርጎ በቤቱ ሰብስቦን ወደሱ አስጠግቶን የቀደመው ኃጢአታችን በሙሉ እንዲደመሰስ አድርጎ አረጋግጦልናል ማለት ነው። ይሄ ነው መጽደቃችን በትንሣኤ በኩል የምናረጋግጥበት መንገዱ ይሄ ነው። ይሄ የለም። ያ የቆየ የተበላሸ ታሪክ የለም። ሐዋርያ ቅዱስ ጳውሎስ እኮ ለዚህ ነው ሞት ሆይ መውጊያህ ወዴት አለ? ማሸነፍስ ወዴት አለ ያለው እኮ ለዚህ ነው። የት አለ? መውጊያው የለም። ዛሬ ምንም ነገር የለም። በሙሉ ክርስቶስ ድል አድርጎታል፣ አጥፍቶታል። ሞት የሚባል የለም። እና ከዚህም በላይ ለኛ ለክርስቲያኖች የሚሰጠው በጣም ብዙ ትርጉም አለው። በጣም ብዙ ትርጉም አለው ማለት ነው። ስለዚህ እንግዲህ ትንሳኤው ለሁላችንም ድል ያጎናጸፈ ነው። ሁላችንም የሰይጣንን ተሸናፊነት ያረጋገጥንበት ነው። በአንጻሩ ደግሞ በሰይጣን መሸነፍ፣ በሰይጣን መሞት ሁላችን ደስታ ያየንበት፣ ሰላም ያገኘንበት፣ ይልቁን የአእምሮ ሰላም ያገኘንበት፣ ሰው ልጅ ሰላም አልነበረውም፣ ሰላም ያገኘንበት ነውና ስለዚህ ቤተክርስቲያን ሐዋርያዊት የሆነችው ቤተክርስቲያን ይሄን መነሻ አድርጋ ትንሳኤውን በሰፊ ነው የምታከብረው። በየዓመቱም ታስበዋለች። ለምሳሌ ዘንድሮ እንዳከበር ማለት በየዓመቱ ታከብረዋለች። ምክንያቱም መሰረቷ ስለሆነ ማለት ነው። ምዕመናንም በዚህ መልኩ በየዓመቱ ትንሳኤውን የሚያከብሩት በደስታ ነው። ደስታ የተገኘበት ሐዘን የጠፋበት በመሆኑ ማለት ነው። ይልቁንም አሁን በዘመናችን ይሄ በሽታ በዓለም ላይ በተንሰራፋበት፣ ይሄ መዓት በዓለም ላይ በመጣበት ወቅት እንኳን ምዕመናን ቤታቸው ጭምር ሆነው ይሄን በዓል ያከብሩ ነበር። እኛም ዛሬ በዚህ በሚዲያ ላይ እንደዚህ መነጋገራችን ምን ያህል ተስፋ ያልቆረጠ የክርስቶስ ትንሳኤ ልባችን ውስጥ መኖሩን የሚያረጋግጥ ነው። ምክንያቱም በወረደብን ችግር በዓለም ላይ በመጣው መከራ ምክንያት ተስፋ ብንቆርጥ ኖሮ ዛሬ ሁላችንም በያለንበት በጠፋን ነበር። ግን ይሄ የክርስቶስ ትንሳኤ ለሁላችን የልብ ልብ ስለሰጠን በዓለም ላይ የሚደረገው መከራ የሚታየው መከራ ሁሉ ለኛ ምናችንም አይደለም፣ ምናችንም አይደለም። የሚታየን ነገር የለም። እኛ ቤታችን በሰማይ ስለሆነ ሁልጊዜ የምናስበው የሰማይ ቤታችንን ነው። ያ ነው የሚበልጥብን። ስለዚህ ስለ ዓለም በሽታ፣ ስለዚህ ስለ ዓለም መከራ እኛ ምንም የሚገድል ነገር የለም። የሆነ ሆኖ ግን በየቤታችን ቢሆን ለጊዜው ይሄ የስጋ በሽታ በመሆኑ ስጋን የሚያውክ በሽታ በመሆኑ የሆነ ሆኖ ግን ከዚህ ጎርፍ ለማምለጥ ስንል በየቤታችን ሆነን እያከበርን ነው። በቤታችንም ሆነን ማክበሩ አለብን። ይሄ የሚያስታውሰን ትዝ የሚያሰኘን ነገር ቢኖር በዘመነ ሰማዕታት ክርስቲያኖች አምልኳቸውን በአደባባይ እንዳይገልጹ፣ ቤተክርስቲያን እንዳይሰሩ፣ ወደሙ እንዳይፈትቱ በዚያን ጊዜ የነበሩ አላውያን ነገስታት ስለከለከሏቸው ጉድጓድ ውስጥ ገብተው ነበር አምልኮታቸውን ሲፈጽሙ የነበሩት ያችን ዘመን ለማለፍ ማለት ጉድጓድ ውስጥ ገብተው በዛ ውስጥ ለክርስቲያኖቹ ስዕል በመሳል ገሌ ታሪክ ይሄን ይመስላል እያሉ በዛ ውስጥ ብዙ የተጋድሎ ታሪክን ባሳለፉበት ወቅት ላይ በጉድጓድ ውስጥ ሆኖ ነበር ያሳለፉ እና አሁንም የዛን ታሪክ ነው የሚያሳየን ማለት ነው። እና ጥሩ ነው፣ ተስፋ አንቆርጥም። እግዚአብሔር ይሄንን መዓት ያሳልፈዋል። ይሸኛ ወደ መጣበት እንደሚመልሰው እርግጠኛ ነን። ግን ከሁሉም በፊት ግን ማሰብ ያለብን እግዚአብሔር ይሄንን መዓት ለምን አመጣው የሚለውን ነው። ይሄንን ሁላችንም እናስበውና እንግዲህ ለዛሬው እዚህ ላይ ይበቃናል። ትምህርቴን ከማጠናቀቄ በፊት እስቲ